ሳይያዙ ነበር ሳይያዙ ከተያዙ ብዙ ነው መዘዙ ይላል የሀገሬ ሰው። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። ዛሬም እንግዲህ በአዲስ ነገር በአዲስ ቪዲዮ ወደ እናንተ መጥቻለሁ። በምስሉ ላይ የምትመለከቷት እንግዲህ እህታችን ነጃት በጠና ታማለች። እንግዲህ ከዚህ ቀደም ታቋታላችሁ። እስር ቤት ለ2 ዓመት ከ6 ወር አካባቢ እስር ቤት ነበረች። አሁን ደግሞ ከእስር ቤት ወጥታ ሀገር ትገኛለች። እንዲሁም እጇ ላይ ምንም ነገር እንደሌለ ተናግራ እርዱኝ፣ አገሬ ልግባ፣ እናቴንም ልያት፣ እናቴንም አገሬን ከገባው በኋላ አላየኋትም ስትል ነበረ እና በዛ የተነሳም አንዳንድ ሰዎች ካደረገችው ነገር አሁንም አልተመለሰችም፣ ስለዚህ ልጅቷ በደንብ ትመለስ እያሉ ነበር። አንዳንዶቻቸው ደግሞ አዝነውም እየለገሷት ምናምን ነበረ። አሁን ደግሞ ጭራሽ ብሎ ያው ጭንቀቱን ብሶቱን ቤተሰብም አለማግኘት የሰራችውም ጥፋት፣ ጸጸት ብዙ ነገር አለ። ያ ያ ተጨማምሮባት እንግዲህ በሽታም ተጨማምሮባት አሁን በሽተኛ ሆና በጠና ታማለች። መግቢያ ላይ እንዳያችሁት እንግዲህ ሆስፒታል ላይ ነው የተኛችው። አንዳንዶቻቸው ብቻ ብዙ አይነት information ነው ያለው። ግማሾቹ የአእምሮ ህመማን ማዕከል ነው የገባችው ይላል፣ ግማሹ normal ሐኪም ቤት ነው ያለችው ይላል። በሱ ግን እርግጠኛ አይደለሁም። ብቻ አልሙሄም ምንም ሆነች ምንም አላህ አፊያ ያደርግሽ ብዬ እላለሁ። ግን ይህንን ቪዲዮ ያመጣሁት ለእናንተ ትምህርት እንዲሆናችሁ ብዙዎቻችሁ በዚህ ነገር ትማሩበታላችሁ ብዬ ስላሰብኩኝ ይህንን ቪዲዮ ወደ እናንተ ይዤው መጥቻለሁ። ውድ ቤተሰቦቼ ይህንን ቪዲዮ የምትመለከቱ በሙሉ share፣ like፣ subscribe ማድረግ እንዳትረሱ፣ ለሌሎችም እንዲደርስ አድርጉልኝ። ምክንያቱም በዚች ልጅ የደረሰው ነገር በእናንተ ላይ እንዳይደርስ፣ በተለይ ደግሞ ስደተኞች ብዙ ጊዜ እንደምለው የመጣችሁበትን አላማ ለረሳችሁ ስደተኞች እንዲደርስልኝ አድርጉልኝ please። ማለት ይሄ የማይመለከታችሁም የወጣችሁበትን አላማ በደንብ ሰርታችሁ የተለወጣችሁ አሁንም ቢሆን ለለውጥ ጥረት የምታደርጉ ሰዎች ለነዛ ሰዎች ደግሞ የመጡበትን አላማ ለረሱ ሰዎች ደግሞ share አድርጋችሁ አድርሱልኝ please። የዚች የነጃት እጣ ፋንታ እንዳይደርሳችሁ ማለት ነው። ነጃት እንደምታውቁት 12 ዓመታትን ሳውዲ አረቢያ ሰርታለች። 12 ዓመታትን ሳውዲ አረቢያ ስትሰራ 2 ዓመት ከ6 ወሩ እንግዲህ እስር ቤት ነው ያሳለፈችው። 9 ዓመት ከ4 ወሩ ደግሞ እንግዲህ ሳውዲ አረቢያ ስትሰራ እንደነበረ ነው የምናውቀው። ያ ገንዘብ የት እንደገባ አይታወቅም። እንግዲህ ሀገር ከገባች በኋላ እባካችሁ እረዱኝ፣ ሀገሬም ገብቼ እናቴ ጋር ሄጄ እናቴን ልያት ከመሞቷ በፊት እኔም ከመሞቴ በፊት፣ አሁንም ደግሞ ምኖርበት ነገር የለኝም፣ ከሰው ተጠግቼ ነው ያለሁት። እንደገና መልሳችሁ ወደ ስደት አውጡኝ ስትል ነበር። ወደ ስደት የምወጣበትን ነገር እባካችሁ አመቻቹልኝ እንደምንም ብላ ስትል ሰምተናታል በ social media ብዙዎቻችን። ግን ያንንም ደግሞ አንዳንድ ደጋግ ሰዎች ደግሞ እንዴት 300 ምናምን ሺ ይበቃሻል ብሎ ያንን አሰባስቦላት ነበረና ያው በመሀል ደግሞ ድንገት ያው ፈጣሪ ያለው ሆነና አሁን በጠና ታማለች እና አላህ አፊያ ያድርጋት። እና ምን ለማለት ፈልጌ ነው፣ ይህ ሁላ አመት የሰራችበት ገንዘብ የት ሄደ ብላችሁ ብታስቡ ምላሽ የለም። የት እንደገባ አይታወቅም። መንዘላዘል ትልቅ ፍትና አለው። ከፊት ለፊቴ ምን ይጠብቀኛል? ምንድን ነው አሁን የምሰራው? ለወደፊቴ ምንድን ነው ያለኝ ብሎ ያለማሰብ እንደዚህ አይነት ጉዳቶችን ያደርሳል። ይህ ነገር ነጃት ላይ የደረሰው ነገር ይሄ የፈጣሪዋ ቁጣም ሊሆን ይችላል፣ የሰው እርግማን፣ ብዙ ነገር አለ። በእርግጥ ከፈጣሪዋ ቅርበት ያላትን እሷ ናት የምታውቀው። ወደ ፈጣሪዋ ተውበት አድርጋ ልትመለስ ትችላለች። የሰው ልጅ ናት። ገባችሁ? በዛ ነገር ላይ አልገባም። ብቻ ድንበር አትለፉ። በምንም ነገር ላይ ድንበር አትለፉ። በተለይ ደግሞ በሃይማኖት ነክ ነገር ላይ ድንበር አትለፉ። ምክንያቱም ፈጣሪያችሁንም ታስቆጣላችሁ። ሁለተኛ ነገር ደግሞ ሃይማኖት sensitive ነገር ስለሆነ ማህበረሰቡንም ታስቆጣላችሁ። በዛ ላይ ደግሞ የማን እርግማን እንደሚደርስባችሁ አታቁም። እርግማን በእርግማን ትሆናላችሁ። መጨረሻው የነጃት እጣ ፋንታ ይደርሳችኋል። እና ስለ ነጃት ያለኝ ነገር እኔ በጣም ነው የምታሳዝነኝ። ምክንያቱም አንዳንድ ሰዎች እንደሚሉት ገና ልጅቷ አሁንም አልታረመችም፣ አሁንም በቀል ነው የምትፈልገው። ሙስሊሙ ማህበረሰብ መበቀል ትፈልጋለች፣ ያንን ቅጣት ስላደረሰባት ማለት ነው። ቀጪው አላህ ሱብሓነ ወተዓላ ነው። እኛ ሂዳያዋን ከአላህ ጋር ትገናኝ። ነገር ግን ካደረገችው ነገር አንጻር የተሰጣት ቅጣት በጣም ትንሽ ነው። ይሄ ምድራዊ ቅጣት ነው ያገኘችው።
እንግዲህ አላህ ምን እንደሚቀጣት ይምራት ይሆን ይቀጣት ይሆን እኛ የምናውቀው ነገር የለም። ግን ዋናው ደግሞ ከፈጣሪዋ ጋር ያላት ግንኙነት ይወስነዋል። በዛ ነገር ላይ እንዳልኳችሁም አልገባም። አላህ ልቧን ይመልስላት። እዚህ ጋር እንደምታዩት እንዴት እንደምታምር እየተመለከታችሁ ነው። እዚህ ጋር ፎቶ ባለበት ማለት ነው። ሂጃቧን በስርዓት ለብሳ ቁርአኗን በአንደበቷ አድርጋ እጅግ በጣም አምሮባታል። በእንደዚህ ሁኔታ ብትቀጥል ኖሮ እቺ ልጅ እንደዚህ እሕትራም ኖሯት እንደዚህ ሁና ብትቀጥል ኖሮ የት በደረሰች። ግን ደግሞ አልባሌ ቦታ ውላ አልባሌ ነገር አድርጋ እንደፈለገች ሆና በስተመጨረሻ ይሄንን ሆነች። አሁንም ቢሆን ማለት ነው ቅድም እንዳልኳችሁ አሁንም እኔ ማለት የምፈልገው ነገር እንደሷ አይነት በሃይማኖት ነገር ገብታችሁ ባትሰዳደቡም፣ በዘር ገብታችሁ ባትሰዳደቡም፣ ነገር ግን በጣም በጣም መጥፎ ቦታ የምትውሉ እህቶቼ አላችሁ። የመጣችሁበትን ዓላማ የረሳችሁ፣ እንደፈለጋችሁ የምትሆኑ፣ ገንዘባችሁን የምታባክኑ፣ ምንም ጣጣ የሌላችሁ፣ የወጣችሁበትን ዓላማ በቃ ረስታችሁታል። ቤተሰብ ያለበትን ነገር ረስታችሁ በቃ የዛሬን የዕለት ዕለቷን ብቻ ስታገኙ ፏ ብትን የምትሉ እህቶች አላችሁ። So ፏ ብትን ማለቱ አይከፋም። ነገር ግን ደግሞ ነገን የሚለው ነገር ብታስቡ መልካም ነው። ነገ ሀገር ገብቼ መውደቂያ የት ነው? የቤተሰብ ሸክም ነው ወይ የምሆነው? ዞሮ ዞሮ ሄጄ እነሱን ነው የማስቸግረው ወይ ወይስ ደግሞ እንደገና ወጥቼ ማህበራዊ ሚዲያ እርዱኝ ብዬ ልጮህ ነው ወይ የሚለውን ነገር በደንብ ብታስቡበት መልካም ነው። አላማችሁን ስሩ። ወጥታችኋል፣ አንዴ ሰርታችሁ ተለውጣችሁ ወደ ሀገራችሁ ግቡ። እንደዚህ አይነት መንዘላዘሎች መጨረሻው ይሄ ነው የምትሆኑት። እችን ልጅ ተመልከቷት እንዴት እንደምታምር፣ ግን መጨረሻው ደግሞ አላማረም። አሁን ያለችበት ሁኔታ አላማረም። ግን የመጨረሻውን ነገር ደግሞ አላህን የሚያውቀው ግን ሆኖም ደግሞ አሁን ያየችውን ስቃይ በጣም ከባድ ስቃይ ነው። እናንተ አሁን እንደፈለጋችሁ እየሆናችሁ ያላችሁት ነገ የለበሳችሁትን ልብስ የምትሸጡበት ጊዜ ይኖራል። ሀገር ስትገቡ ቤተሰቦቻችሁን ቀይሩ፣ ራሳችሁ ተቀየሩ፣ ስሩ በደንብ ስራ አታማርጡ። በቃ ብቻ እናንተ ላይ ችግር ካላደረሳባችሁ በስተቀር አይ እንደዚህ አይነት እኮ ስራ አልሰራም እንደዚህ እያላችሁ ስራ እየናቃችሁ ስራ እያማረጣችሁ እንደዚህ ኢጃዛ ቤት የምትንኮባለሉ ሰዎች አላችሁ። እና አላህ ሱብሃነሁ ወተዓላ ለእናንተም ርስቅ ይክፈትላችሁ። ነገር ግን ስራን አታማርጡ። የሰው ሀገር እስከወጣችሁ ድረስ ያገኛችሁትን ሰርታችሁ ወደ ሀገራችሁ ገብታችሁ የሆነ ለቤተሰብ ሸክም አትሆኑ። ራሳችሁ የምታቋቁሙበት ነገር ሰርታችሁ ውላችሁ የምትገቡበትን ነገር ያዙ፣ ትንሽም ቢሆን ማለት ነው። ሰርታችሁ ካልተሳካላችሁ እኮ ምንም ማለት አይደለም። ነገር ግን ሳትሰሩ ደግሞ አልተሳካልኝም ብላችሁ ብትጸጸቱ ማንም አያዝንላችሁም፣ ማንም እንትን አይልላችሁም። ገባችሁ? ሰርታችሁ ግን ደክማችሁ ግን የሆነ ነገር አድርጋችሁ የተበላሽቶባችሁ ብቻ የሆነ ነገር ሆናችሁ ከሆነ እኮ በቃ አድርጋችኋል፣ ህሊናችሁን አይጸጽታችሁም። ነገር ግን እናንተ እንደዚህ ወጥታችሁ እድሜያችሁን እያቃጠላችሁ ቤተሰብ ሳትረዱ ለራሳችሁ ሳትቀየሩ እንደዚሁ የምትኖሩ ነገር ከሆነ እጅግ በጣም አደጋ ላይ ነው የምትወድቁት። የዚች ነጃት ነገር እንዳይደርስባችሁ ነው የምፈራው። ሁላችንንም አላህ ይጠብቀን። በያላችሁበት አላህ ይጠብቃችሁ። እህታችንን ነጃትም አላህ አፊያ ያድርጋት። ከመሳደብ ደግሞ ተቆጠቡ። የእሷን የስራዋን የሚሰጣት አላህ ብቻ ነው እና ከመሳደብ please ተቆጠቡ። ውድ ቤተሰቦቼ ይህንን ቪዲዮ share፣ like አድርጉልኝ። ውድ ቤተሰቦቼ የተከታተላችሁት ቪዲዮ ይሄን ይመስል ነበር። በሌላ ጊዜ በሌላ ቪዲዮ ተመልሰን እስከምንመጣ በያላችሁበት ሰላም ሁኑልኝ። ሰላሙ አሌይኩም ወራህመቱላህ ወበረካቱ።